ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ ሮብን አጠር ባለ ኦዲዮ ተመልሻለሁ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። ዛሬ የምናየው ምንድን ነው ማህሌት ልታስተምር የፈለገችው ነገር ወይንም ማህሌት ለእግዚአብሔር ልጆች ልታደርስ የፈለገችው መልእክት የሚለውን ነው። እግዚአብሔር ለብቻዬ በእሱ አስተማሪነት በእኔ ተማሪነት የተማርኩትን እግዚአብሔር ያስተማረኝን መንፈሳዊ ነገሮችን ለሚገባቸው ሰውና ለሚመለከታቸው ሰዎች እንዳደርስ ነው። መንፈሳዊ ነገር ማለት ምንድን ነው? መንፈሳዊ ነገር ማለት በአይናችን ከምናየው ውጪ የማይታይ፣ ልናየው የማንችል ነገር ግን ያለ እውነት የሆነ ነገር። ለምሳሌ ዛፍ ሲንቀሳቀስ ብናይ ሲንቀሳቀስ እናያለን። አየርን አየር ነው የሚያንቀሳቅሰው። አየርን ግን አይተነው እናውቃለን? አናቅም። ጨብጠነው እናውቃለን? አናቅም። አየር ነው ግን የሚያወዛውዘው ብለን እናምናለን። ወይንም ነጠላችንን ገፎ ሲወስድ አየር ነው እንላለን። ልክ እንደዛው መንፈሳዊ ነገር በአይናችን ልናየው የማንችል እውነት የሆነ ግን አብሮን ያለ፣ አብሮን የሚኖር፣ በመልካምም ይሁን በመጥፎ በመንፈሳዊ ሕይወት ነው እየተንቀሳቀስን የምንኖረው። Any የምናደርጋቸው፣ any የምንራመዳቸው፣ any የምንናገራቸው ነገሮች ሁሉ በመንፈሳዊ ሕይወት consequence አላቸው። ለምሳሌ የውሸት ምስክርነት። የውሸት ምስክርነት ማለት እግዚአብሔር ያላለውን ነገር ተናግሮ ለእግዚአብሔር ሰው ማምጣት አይቻልም። ምክንያቱም እግዚአብሔር እውነት ስለሆነ ማለት ነው። በውሸት ሰዎችን የውሸት ትንግርት ነግሮ ሰዎች ወደ እግዚአብሔር ቤት እንዲመጡ ያ የእግዚአብሔር ፈቃድ አይደለም። ሰዎችን ወደ እግዚአብሔር ቤት የሚያመጣው እግዚአብሔር ነው። ለሰዎች ደግሞ አንደበትን የሚሰጥና ተናገሩ ብሎ የሚልክም እግዚአብሔር ነው። ነገር ግን በውሸት ነገር የውሸት ነገር ሰዎችን ሊገድል ሁሉ ይችላል። ከመግደል የማያንስ ነገር ነው የውሸት ምስክርነት። የውሸት ምስክርነት ዓለም ያጠፋል፣ ሕይወት ያጠፋል፣ የሰው ሕይወትን destroy ያደርጋል። ስለዚህ የምንናገረውን ነገር በጣም አድርገን ማየት እንዳለብንና እግዚአብሔር አምላክ በምላሳችን ላይ ምን አይነት መልእክት እንዳለው፣ የመኖራችንና የመጥፋታችን ዋናው ዋናው መሳሪያ ራሳችን አፋችን ውስጥ ያለው ምላሳችን ነው። ያንን በተመለከተ ብዙ ማስረዳው ነገር ይኖረኛል። ሌላው ደግሞ curse እርግማን ማለት ነው። እርግማን ማለት እግዚአብሔር አምላክ በጸጋ አዳምና ሔዋንን ፈጥሮ ከዛ በኋላ ደግሞ በመጣው ስህተት፣ በእባብ ማሳሳት በመጣው ስህተት በኃጢአት በመውደቃችን የመጣብን ቁጣ curse ይባላል፣ እርግማን ማለት ነው። ማን የተራገመው? እግዚአብሔር ራሱ ነው የተራገመው። ከዛ ደግሞ ልንድንበት የተሰጠን ኃይለኛ መዳኛችን ኢየሱስ ክርስቶስ ሆኖ እያለ ያንን ባለማወቅ ደግሞ under curse የምንኖርባቸው ሁኔታዎች ይኖራሉ። ዋናው የኔ ሁኔታና የኔ መላክ curse ንና ምላስን ይመለከታል። እርግማንንና ምላሳችንን ይመለከታል። የሰው ልጅ በአፉ እንዴት አይነት ሰው የማያመጣበትን መከራ እንደሚያመጣ በምላሱ ማለት ነው። መፈወስ የሚችል ነገር ነው፣ ግን በሽታ ነው። በምላሱም ደግሞ እንዴት አድርጎ ወደ ሕይወት መምጣት እንደሚችል የምናይበት ነው የሚሆነው። እነዚህን ነገሮች ነው ወደፊት የማቀርበው። ነገር ግን ዛሬ ምንድን ነው አላማዋ ለሚለው መልስ ይሆናችኋል ብዬ በጣም በጣም አጭር ኦዲዮ ነው። ምክንያቱም ወደ ስራ እየገባሁኝ parking lot ላይ ሆኜ ነው እየተቀረጽኩኝ ያለሁትኝ። ምክንያቱም ምንድን ነው የፈለገችው ማለት ጠቅላላ spiritual የሆነ ነገር ነው፣ በአይናችን የማናየው ነገር ግን እውነት የሆነ ነገር ግን በየቀኑ ህይወታችን የሚፈትነንና ባልተፈለገ ሁኔታ የሚወስደንም ደግሞ በእግዚአብሔር ሁኔታም ከቆምን በሚያስፈልገው ቦታ ላይ እንድንሄድ የሚያደርገን spiritual ነገሮች ናቸው የማናያቸው ነገር ግን ቀኑ ሙሉ አብረውን ሲሰሩ የሚውሉ ማለት ነው። የምን አይነት መንፈስ የሚለውን አብረን እናያለን። እንደዚህ አይነት ነገሮችን አቀርብላችኋለሁ። ጥያቄ ካላችሁ፣ ምንም ነገር ካላችሁ እዚህ ጋር አስተያየት ብትሰጡኝ በደንብ አድርጌ ላብራራላችሁ እችላለሁኝ። ምክንያቱም እግዚአብሔር ምክንያት ስላለው እና የምትፈልጉትን ነገር ጥያቄ ካላችሁ ጻፉልኝ። እሱን በተመለከተ ቪዲዮ ሰራለሁኝ። ለዛሬ ላስተላልፍ የፈለግኩት message ምንድን እንደፈለግኩ ትንሽ clue እንዲኖራችሁ ነው። እንግዲህ አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ ቅዳሜን በቪዲዮ ሮብን ደግሞ በኦዲዮ ተመልሼ እስካያችሁ ድረስ መልካም ዕለተ ሮብ ይሆንላችሁ። ሰላም ቆዩኝ። ሰላም ያገናኘን።